ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ክብር ሁሉ ለኢየሱስ ይሁን። ብቻውን ያድነን። እንግዲህ ምንም ማድረግ አይቻልም። ስሙ ይሄንን።
እስቲ ሰይጣን ቅጥል ድብን ይበል ቲክቶክ ላይ። ኢየሱስ ለእናንተ ማን ነው? በአንድ ቃል ግለጡት። ለእኔ ህይወቴ ነው። ለእናንተ ማን ነው? Comment አድርጉ። ይህንን ቪዲዮ ደግሞ repost አድርጉት፣ ዓለም ሁሉ ይስማ። ለእናንተ ኢየሱስ ምናችሁ ነው? በአንድ ቃል፣ በአንድ ቃል ብቻ ግለጡ።
ክብር ሁሉ ለኢየሱስ ይሁን። ዛሬ አጋንንትን እርር ድብን አድርገን ነው የምንጀምረው። ጻፉ። ለእናንተ በአንድ ቃል ምንድን ነው? ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ለእኔም ህይወቴ ነው። ለእናንተስ? ስሙ ይህንንም።
ጀምር።
የእመቤታችን ስዕል እንኳን ሰውን መላክን ያድናል።
ምን?
በሉ ሁላችሁም የእመቤታችን ስዕል በሉ። ካመመህ ይመምህ። እንግዲህ ምን አገባኝ። የእመቤታችን ስዕል እንኳን
እሺ ጨርስ።
እግዚአብሔር መላእክትን አዘዛቸው። ሕፃናት በቅዳሴ ጊዜ ሲሯሯጡ ቀስፋችሁ ብሎ ሰደዳቸው። ሌሎቹ ቀስፈው ሲያርጉ ቀውስጦስ መልአክ አንድ ልጅ አገኘ። መልከ መልካም ነው፣ ይህንስ የፈጠረ ይግደለው ብሎ ተወው ይላል። መልከ መልካም ነው ማለት ደግሞ ሌላ እንዳይመስላችሁ እናንተ በኋላ የሚሰራው ትሩፋት አይቶ
ዞር በል በእናትህ። ኧረ ሊያስቀስፈኝ ነው እንዴ? በኢየሱስ ስም። እኔ እኮ ኢትዮጵያ ሀገሬ ለምን አላደገችም? 3000 ዓመት እኮ ሆኗታል። ኦርቶዶክስም 3000 ዓመታችን ነው የኢትዮጵያ ሀገር መስራቾች ነን ይላሉ። ነገሩ ክርስትና የተመሰረተው ትላንትና ነው ከክርስቶስ ልደት በኋላ። በእርግጥ ኢትዮጵያ ቆይታለች፣ በጣም አርጅታለች። እና አሜሪካን እኮ ትናንሾቿ ናቸው። እነ ራሻ እነ ቻይና ምናምን በእድሜ በጣም ጩጮች ናቸው። አሜሪካን እንደውም ትላንትና ነበረች የተፈጠረችው። ኢትዮጵያ ግን ምን ሆና ነው ወደ ኋላ የቀራችሁ ብዬ ሳስብ እንደነዚህ አይነት በየሃይማኖቱ እየተሸጎሩ ከሰማይ ከእግዚአብሔር ዙፋን ቁጣን የሚቀሰቅሱ፣ ከጥልቁ ከባህሩ ደግሞ ሌዋታንን የሚጠሩ፣ መናፍስትን የሚጠሩ፣ በመናፍስት ዙሪያ ቤት የሰሩ፣ እግዚአብሔር ፊቱን ያዞርባቸው አይነት ሃይማኖተኞች ስላሏት ኢትዮጵያ አላደገችም። እና ወገን በሚገርም ሁኔታ እየተባለ ያለው የማርያም ስዕል እነ ሚካኤልን ሁሉ ያድናል። እነ ሚካኤል፣ እነ ገብርኤልን፣ እነ ሱራፌልን እነሱን ሁሉ ያድናል እየተባለ ነው። ከመቼ ጀምሮ brother? እነሱ እኮ አይታመሙም፣ ኃጢአት አይሰሩም እኮ። ከስጋ ደዌ እኮ መፈወስ የሚችለው የሚታመም አይነት አካል ያለው ሰው ነው። ኃጢአት የሚሰራ አይነት ሰው ደግሞ ከኃጢአቱ ይፈወሳል። ደግሞ ክርስቶስ ኢየሱስ የሞተው ለሰው ልጅ ነው። ይሄ ሁሉ ተረት በቃ ማርያምን ከመውደድ የተነሳ ነው። ሲጀመር ማርያም እኮ አትወዳችሁም፣ አትመቿትም። ለምን? በስሟ ላይ በልጇ ላይ ተነስታችኋል። ምክንያቱም በሉዓላዊነቱ ላይ በክርስቶስ ኢየሱስ ኃያልነት ላይ ስለተነሳችሁባት እሷ አትፈልጋችሁ። ምናልባት የግብጿ ማርያም ልትፈልግ ትችላለች፣ እሷም በህይወት የለችም። እና ስዕሉ በቃ ይሄ በኢየሱስ ስም የተወጋ የሆነ የእርግማን መንፈስ። ኧረ በስመ አብ ሊያስቀስፈን እኮ ነው፣ ሊያስጨርሰን።
ይህ የሚገርም ነው፣ በጣም የሚገርም ነው። ክብር ሁሉ ለኢየሱስ ይሁን። ኧረ ኢየሱስ ብቻውን ያድናል። ተረት ገዳይ ነው። እንግዲህ ምንም ማድረግ አይቻልም። ኑ ወደ ኢየሱስ፣ ከዚህ ጉድ እንወጣለን። እሱ ብቻ ነው መፍትሄ። ከእሱ ውጪ ምንም የለም። ስሙ ይህንንም።
ከቷችሁ እዚህ ጋር የቅዱስ መርቆሬዎስ ስዕል ያደረገው ተአምር በሁለት እዚህ ጋር እህቶች ላይ ተቀመጣለ። መንቀሳቀሱ ነው የሚገርምህ እንዴ? መወዛወዝ ነው የደነቀ? ማሸብሸብ ነው እንዴ የሚደንቀው? ባስልዮስ the Great ን እኮ ነው ያናገረው።
ድንቅና ታምሩ እንደቀጠለ ነው። ምንም ማድረግ አይቻልም። ይሄ ማሸብሸብ መንቀሳቀስ እሱ ነው እንዴ? አልፎ ነው የሰራው። ኢየሱስ ያድናል። እንግዲህ ምንም ማድረግ አይቻልም። ይሄንን በደንብ አድርጋችሁ እስከ መጨረሻ ስሙ።
ለስዕሉ ፊት ለምን ትሰግዳላችሁ? ለስዕል ለምን ትሰግዳላችሁ ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ። የሰማችሁ? እኛ ለስዕል አንሰግድም። እስቲ ልጠይቃችሁ። ለምሳሌ በጣም የምንወደው ሰው ሲሞት በሀገራችን ባህል
ጥያቄ እንጠይቃለን፣ መልስ የለውም። መልሱ ምንድን ነው? ለጥያቄያችን ቃል ውስጥ መልስ ከሌለ ወደ ምን እንገባ? ወደ ፈጠራ፣ ወደ ታሪክ እንገባለን፣ ወደ ውሸት እንገባለን።
ሰዎች ለቅሶ ላይ በእጃቸው ምን ይዛሉ? ፎቶውን ይዛሉ። ያቅፉታል፣ ደረታቸውን በደረታቸው አይደል? ያቀፉት ሰውየውን ነው ፎቶውን ነው? ፎቶ ፊት የምናሳየው ፍቅር ለፎቶ ነው ለሰውየው? ማንን እያሰብን ነው? ሰውየው። በፎቶ ፊት የምናደርገው ማንኛውም ለቅሶም ፍቅርም ብንስመው ብንጮህ ወዲያ ወዲህ ብናደርገው ፎቶውን እያሰብን አይደለም። ማንን እያሰብን ነው? ሰውየውን እያሰብን። ስለዚህ በፎቶ ፊት የሚደረገው ማንኛውም ነገር ለፎቶ ሳይሆን ለፎቶ ባለቤት፣ ለ prototype፣ ለፎቶ ለወከለው አካል።
በስዕል ፊት የምናደርገው ማንኛውም ጸሎት፣ ስግደት፣ አክብሮት ለስዕሉ ሳይሆን ለስዕሉ አኮ ዘንሰግድ ለበርቅ ወለቀለም ወለግብረ እድ፣ የምንሰግደው በሉ ለወረቀቱ፣ ለቀለሙ፣ ለሰው የእጅ ስራ አይደለም። በስዕሉ ፊት የምናደርገው ሁሉ ለማን ነው? ለስዕሉ። የክርስቶስ ስዕል ፊት ለማን ነው? ለክርስቶስ ስዕል እንኳን ስንሰግድ እየሰገድን ያለነው ለስዕሉ ሳይሆን ለስዕሉ ባለቤት ለክርስቶስ የሚገባውን ስግደት። ስለዚህ መነጋገር ካለብን የስዕሉ ባለቤት ስግደት ይገባዋል ወይስ አይገባውም የሚለው ጉዳይ ላይ።
ስዕልና ቅርጻ ቅርጽ በጣም የሰው ልብ ውስጥ ያለ ነው። መጽሐፉ ደግሞ ይላል፣ በወንድም ይሁን በሴት የተሳለውን የተቀረጸውን ምስል ለአንተ እንዳታደርግ አድርገህ እንዳትስት ተጠንቀቅ። አምላክ እግዚአብሔር በኮሬብ በድምፅ በተናገረ ጊዜ መልኩን ከቶ አላየህምና የእግዚአብሔርን መልክ በስዕል እንዳትስል ሰግደህለትም እንዳትስት ተጠንቀቅ። ኢየሱስ መጣ። እግዚአብሔር መንፈስ ነው። እስቲ መንፈስን በስዕል የሚስልልን ጎበዝ ሰዓሊ መንፈስን የሚስል፣ መንፈስን ሳል ስትለው አፍንጫ፣ ጥርስ፣ ጸጉር ይሰራላል። መንፈስ ነው ያልኩት። በስዕል የተባረከ ነበር የኛ ቤት። Holy Spirit በኃይል በህይወቴ ውስጥ መስራት ሲጀምር መጀመሪያ እንደ ብዙ ነገር ሆኗል። ከዛ በፊት ብዙ የሆነ ነገር አለ። አንዱ ግን የሆነው ነገር ስዕሎቹን ሁሉ ከየቦታው ገነጣጥዬ አውጥቼ መጣል። እርሾ የሚባል ነገር ማጥፋት ማለት ነው። ከእርሾ ውስጥ አንዱ ለኛ አንዱ እርሾ ስዕል ያየኛል ብሎ ማመን፣ ስዕሉ አይን አለው ብሎ ማመን፣ ይናገራል። እኔ አላይም እንጂ እምባ ያፈሳል። እዚህ ዝም ብለህ ስማ። የእንትን ስዕል እምባዋን አፈሰሰች፣ እንትን ሀገር ያለች የማርያም ሐውልት ከዓይኗ ላይ እምባ ተገኘ ምናምን ነው የሚሉ።
ስዕል ታውቋታላችሁ? እዚህ ጋር ከጉንጯ ደም ጠብ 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 የሚል ስዕል እዚህ
አንዳንዴ ነገሮቹን ማሰብና ማገናዘብ የሚባል ነገር የለም። በቃ የተባልነውን ተቀብለናል፣ ልክ ነው ተብሏል፣ ልክ ነው አይባልም። አንተው ሰርተህ አዘጋጅተህ ከዛ በኋላ መልሰህ ያንን እኔን ያድነኛል ብሎ ማመን አይከብድም? ይሄንን ተመልከቱ። በእጁ ነው እየሰራ ያለው መልሶ አሁን ኧረ በጌታ
በስዕሏ ፊት ስገዱ፣ ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ይሁን ይደረግ ይበሉ። ታምረ ማርያም መግቢያ 1 ቁጥር 35። ምንም እንኳን ለስዕል፣ ለእንጨት፣ ለተቀረጸ ነገሮች መስገድ የተከለከለ ቢሆንም እነርሱ ግን በስዕሏ ፊት ያልሰገደ ስም አጠራሩ አይታወቅ፣ ከቆመበት ቦታም ይጥፋ፣ የሰማይ መላእክት እንኳን ይሁን ይደረግ ይበሉ ይሉናልና በእውነቱ ይቺ የኢየሱስ ክርስቶስ እናት ቅድስት ድንግል ማርያም ናትን? አሁን ይሄን ነገ ገዝታችሁ ቤታችሁ ሰቅላችሁ ዕጣን ታጥናላችሁ። አስቡት፣ አንድ ሰዓሊ የሳለውን ማለት ነው። አንድ ሰዓሊ የተጠበበበትን ወይም ደግሞ ሙያውን ወይም ደግሞ እውቀቱን፣ የራሱን እውቀት ተጠቅሞ እንደዚህ ነው ብሎ የሳለውን ስዕል ቤታችሁ አምጥታችሁ እመቤት
አንዳንዶቹን እስቲ በጌታ ልለምናችሁ ከሃይማኖት መንፈስ ውጡና የሆነ የኔ ይበልጣል የአንተ ያንሳል እሱን ተው። ይሄንን ስሙ። አሁን በእጁ እየሰራ ነው። ይሄንን ሰርቶ ጨርሰው ወደ ገበያ ያወጣል። ወስደ ያድነኛል አይከብድም? ግን ተው፣ ሌላው አይከብድም። አሁን እያየ ነው፣ ይኸው እየሰራ እያየ ነው። ይሄንን መልሶ ለገበያ ያወጣል። ሄደ ገዝተ አምጥተ ያድነኛል ማለት አይጋጭም ወይ? ይሄን ብቻ ንገር። አይጋጭም? ከእንትን ውጡ። በቃ የኔ ይበልጣል የአንተ ያንሳል እሱን ተውና እስቲ ዝም ብላችሁ እዩ። ግልጽ የሆነ ነገር እኮ ነው። አዳኝ ኢየሱስ ነው። በሌላ አትንከራተቱ። በቃ ኢየሱስ ብቻውን ያድናል። ስለ አንተና ስለ እኔ ሞቷል፣ ዋጋ ከፍሏል። ዋጋ የከፈለው እሱ እያለ እንዲህ በሰው እጅ በተሰራው ነገር ላይ እንደገና ለኢየሱስ የሚገባውን ክብር ለእሱ አትስጥ። ይከብዳል። ይህንን እያዩ ኧረ በጌታ ሕይወት ኢየሱስ ነው። እንግዲህ ምንም ማድረግ አይቻልም። ብቻውን ያድናል። ኑ ወደ ኢየሱስ። ስሙ ይህንንም በቃ ይሄ ነገር እውነት ነው ውሸት፣ መጽሐፍ ቅዱስን ገልጣችሁ አንብቡ።
ብዛት አይደለም።
አራ ይሄንን ጆሮ ያለ ይስማ። ሰዎች ያሉትን ሁሉ ተቀብላችሁ እውነት ነው እያላችሁ መኖር የለባችሁ። ገልጣችሁ ቅዱሱን መጽሐፍ አንብቡ። ከዛ በኋላ እውነት ይሁን ውሸት በግልጥ ይታያል። የተባላችሁትን ሁሉ አትጠጡ። ለእንትናም ስገድ ለእንትናም እንትኑን በቃ ሄደ አይሆንም። መጽሐፍ ይላል ወይ? ገልጠ ማንበብ ነው። ያኔ እውነት ግልጥ ሆኖ ይታያል።
ክብር ሁሉ ለኢየሱስ ይሁን። እንግዲህ ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይህንንም።
ጳውሎስን ነው መስማት ያለብን ወይስ ኢየሱስን የሚል?
ኧረ እኔ ከጳውሎስም ከኢየሱስም እኔ እሻላለሁ አሁን ለእግዚአብሔር። እንዴ ምን ማለት ነው? ይሄ አሁን ጠንከር ጠንከር ያለ ነገር መስማት አለበት ሰው። ከጳውሎስም ከኢየሱስም እኔ ነኝ የምሻለው ለእግዚአብሔር። አሁን የእግዚአብሔር ዓይን፣ የእግዚአብሔር ጆሮ፣ የእግዚአብሔር አንደበት፣ የእግዚአብሔር አካል እኔ ነኝ። እንግዲህ እየመረራቸው ያወጡት ይሄ ባይገባቸው አይግባቸው፣ ባይገባቸው ደግሞ የግል አመለካከቱ ነው ብለው ማክበር አለባቸው። ከኢየሱስ እና ከማርያም ከጳውሎስ እኔ ነኝ የምበልጠው ለእግዚአብሔር። አሁን እግዚአብሔር አሁን ጳውሎስ የለውም፣ ኢየሱስ የለውም፣ ማርያም የለችውም። እኔ ነኝ ያለሁት፣ አንቺ ነሽ ያለሽው። አንቺ በአካል እዚህ አጠገብ የሆነሽ ከየት ብዬ ነው ማርያም ሳራ ምናምን የምለው?
ይቅርታ አድርጉና ከዚህ ትማራላችሁ ብዬ አይደለም ያመጣሁት። ነገር ግን መጽሐፍ ስናገር ሮሜ ምዕራፍ 1 ላይ ለማይረባ አእምሮ ተላልፎ ይሰጣሉ ይላል። ከዚህ ውስጥ ምንም የምትማሩት ነገር ባይኖርም ጥንቃቄ ግን ያስፈልጋል። የምትሰሙት ነገር ምን አይነት ትምህርት እንደሆነ በደንብ አድርጋችሁ social media ላይ መጠቀም አለባችሁ። የተገኘውን ሁሉ አስገብታችሁ በኋላ በሕይወታችሁ ላይ የሚመጣው ነገር ዋጋ ያስከፍላል። እንደዚህ ያበዱ የውሸት ጥግ የነኩ ዳር ላይ የቆሙትን አለመስማት ነው። የምትሰሙትን ነገር በደንብ አድርጋችሁ እወቁ። የተገኘውን ሁሉ አስገብታችሁ በኋላ ዋጋ ትከፍላላችሁ። እንደዚህ አይነት ድፍረት እኔ አይቼ አላውቅም። የምትሰሙትን ነገር አጣርታችሁ ስሙ። ከሱ ውጪ መንገድ የለም። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንንም።
ለምሳሌ አንዳንድ ሰው ጸሎት እኔ የሚገባኝ እንዴት ነው ካልከኝ፣ ለምሳሌ አሁን አንተ እኮ በጣም እኮ የዋህ ሰው ነህ፣ ደግ እኮ ነህ፣ አንተ እኮ ምርጥ ነህ፣ በኢየሱስ ስም አንተ በኢየሱስ አንተን የሚመስል ሰው የለም፣ 50 ብር አበድረኝ። ልክ እንደዚህ ይመስለኛል አንዳንድ ሰው ጸሎት፣ አንተ ጻድቅ፣ አንተ ታላቅ እግዚአብሔር አባ መላቸር ጌታ ሆይ ጌታ ሆይ ኮንዶሚኒየም ቤት እዛው የሆነ ነገር ሊቀበል ማስማማት አይደለም ጸሎት፣ ገብቷል። ማስማማ ማገባባት አይደለም።
ይሄ እውነት ነው። አንዳንዶቻችን ጌታን እንደ ሰው ነው የምናየው። ማለት ጎረቤትን ሰፈር ላይ ያለው የሆነ ሰው እንደሚሸውድ እሱ ቀድሞውኑ ያውቃል እኮ ለምን እያሰብክ እንደሆነ። የምታወሩትን ነገር በሱ ፊት በግልጽ ብታወሩ ይሻላል። በግልጽ እንጠይቅ እንጂ ይሁን ዳር ዳር ለምን እየሄድክ እንደሆነ ያውቃል። አረ አምላክ ነው እሱ፣ ሁሉን ቻይ ነው። በሱ ፊት ስንሆን አረ ስነ ስርዓት ቃል ዳር ዳር እንትን ለማለት ምናምን አያስፈልግም። ይሄ ለአንዳንዶቻችን በጣም ጥሩ መልእክት ነው። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ተባረኩ።